ያልታዩ ገጾች። በሀገራችን እጅግ ደምቀውና ጎልተው ከሚታዩ እውነቶች መካከል አንዱና ዋነኛው ሰርግ ነው። ሙሽራውና ሙሽሪት ከታዳሚው መካከል የሚሰነዘረውን የምርቃት ጎርፍ ከወገባቸው ጎንበስ ከእግራቸው ብርክክ በማለት አሜን፣ ትዳራችሁን የአብርሃምና የሳራ ያርግላችሁ፣ ወልዳችሁ ሳሙ። በአህጉራችን አፍሪካ ከሰርግ ዕለት ይልቅ ፍቺ እጅግ ደምቆ የሚደገስባት ሞሪታንያ ስለምትባል ሀገር ስንቶቻችሁ ታውቃላችሁ? የተወደዳችሁ ተመልካቾቻችን፣ ስለዚህ የምንላችሁ ነገር አለ። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቪዲዮን ጀምሮ ሀሳብ አስተያየታችሁን በ comment መስጫ ሳጥን ውስጥ እንድታስቀምጡልን፣ ቪዲዮን ከወደዳችሁ ደግሞ like like እንድታደርጉን በአክብሮት እንጋብዛችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰሜን አፍሪካዊቷ ሞሪታንያ ከሌሎች ሀገራት ለየት ያለ ባህል ያላት አገር ነች። ከነዚህ መካከል ትዳራቸውን በፍቺ ላጠናቀቁ ሴቶች ሞቅ ደመቅ ሽብርቅርቅ ያለ ድግስ መደገስ አንዱ ባህላቸው ነው። ወደ 5 ሚሊዮን የሚጠጋ ሕዝብ ያላት ሞሪታንያ ከፍተኛ ፍቺ ከሚፈጸምባቸው ሀገራት መካከል አንዷ ነች። በዚች ሀገር ባህል መሰረት አግብተው ልጆችን ወልደው ትዳራቸውን የፈቱ ሴቶች ገና ካላገቡ ሴቶች ይልቅ በወንዶች ተፈላጊ ናቸው። ይህን ተከትሎ የሞሪታንያ ወንዶች ሲናገሩ፣ እኛ ትዳሯን የፈታች ሴት ምርጫችን ያደረግነው ችግርን የመፍታት ልምድ አላት፣ እንዲሁም ቤትን በጥበብ በመምራት የተካነች ስለሆነች ነው። በአሁን ሰዓት በሞሪታንያ አግብታ የፈታችን ሴት በድግስና በደስታ የመቀበል ባህሉ እያደገ መጥቷል። ያገቡ ሴቶች የበለጠ ተፈላጊ መሆናቸው ደግሞ ፍቺ እንዲበዛ ካደረጉ ምክንያቶች መካከል አንዱ ነው። እንዲሁም አንዲት ሴት ትዳሯን በመፍታቷ እንዳይከፋት በሚል ሴቷን በድግስ መቀበል ተለምዷል። ትዳሯን ለፈታች ሴት በሚዘጋጀው ድግስ ላይ ከምግብና መጠጥ ባለፈ የሴቷ ውበትና ስነ ልቦኗ ከፍ የሚያደርጉ የስነ ጽሑፍ ዝግጅቶችም ይቀርቡበታል። በተለይም የቀድሞ ባል እሷን በመፍታቱ እንዲጸጸትና ዳግም ወደ እርቅ እንዲመጡ የሚያደርጉ ይዘቶችም ይቀርቡበታል። እንዲሁም ይህ ሞቅ ያለ ድግስ ትዳሯን የፈታች ሴት በቀጣይ ባል የሚሆናትን ወንድ ለመተዋወቅ እንደ ጥሩ ዕድል ተደርጎም ይወሰድላታል። በጓደኞቿና የቅርብ ቤተሰቦቿ የሚዘጋጀው ይህ ድግስ ሕይወት እንደሚቀጥል፣ በቀጣይ የተሻለ እድል ሊገጥማት እንደሚችል ማሳያም አድርገው ይቆጥሩታል። ይሁንና ዝግጅቱ በትዳር መካከል የሚወለዱትን ልጆች ሊጎዳ ይችላል፣ የኢኮኖሚ ድቀትና ሌሎች ማህበራዊ ጉዳቶችን ያደርሳል በሚል ከስነ ማህበረሰብ ጥናት ባለሙያዎች ትችት ገጥሞታል። ሀገሪቱ ሴቶች በትዳር ውስጥ ምቾት ካልተሰማቸው በሰርግ ወቅት የወጣ ወጪንና ሌሎች ለጥሎሽ የወጡ ወጪዎችን በመክፈል ወደ ቤተሰቦቿ ቤት እንድትመለስ የሚፈቅድ ሕግንም ትከተላለች። የተወደዳችሁ ተመልካቾቻችን፣ ይህ ከሀገራችን ባህልና እሴት እጅጉን የወጣውን የሞሪታንያን ባህል እንዴት አገኛችሁት? ሀሳብ አስተያየታችሁን በ comment መስጫ ሳጥን ውስጥ አስቀምጡልን። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላሙን ሁሉ እንዲገጥማችሁ እንመኝላችኋለን። ሕይወት ይቀጥላል። እኛ ግን ለዛሬ እዚህ ጋር በቃን።